ቃል ነው። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ክብር ለጌታ ለኢየሱስ ይሁን። ይህንን ክፍል ወደ ላይ ብታነቡት በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። በአየር ላይ ለሚገዛው አለቃ ለርኩሳን መናፍስት፣ በአየሩ ላይ ለሚገዛው አለቃ ፈቃድ ትገዙ ነበር። የልቦናችሁን ሐሳብ እያደረጋችሁ ትገዙ ነበር። ነገር ግን በምሕረቱ ባለጠጋ የሆነ እግዚአብሔር ምንም በበደላችሁና በኃጢአታችሁ ሙታን ብትሆኑም ከምሕረቱ ብልጥግና የተነሳ ምን አደረጋችሁ? ከክርስቶስ ጋር ሕይወትን ሰጣችሁ ይላል። ምክንያቱም ከክርስቶስ ጋር አብረን ተሰቀልን። እኛን ወክሎ በመሞቱ፣ እኛን ወክሎ በመቀበሩ፣ በመነሳቱም አብረን ተነሳንና ከክርስቶስ ጋር አብረን ጸደቅን፣ አብረን እንደሞትን፣ አብረን ደግሞ ተነሳን። ጽድቁ ጽድቃችን ሆኖ ተቆጠረና የእግዚአብሔር ልጆች ሆንን። እግዚአብሔር የተመሰገነ ይሁን። በኤደን ገነት ሰው ተሰርቆ ነበር። እግዚአብሔር ሰውን ከምድር አፈር ሲያበጀው በዓላማ ነው ያበጀው። ቤት ውስጥ ያሉ ዕቃዎች በሙሉ በዓላማ ተፈጥረዋል አይደል? እያንዳንዱ ነገር ሲፈበረክ ዓላማ አለው። ለሆነ ነገር ተፈጥረዋል። ልክ እግዚአብሔር ደግሞ ሰውን እንደ መልካችን እንደ ምሳሌያችን እንፍጠር ሲል ፕላን አለው። አብ፣ ወልድ፣ መንፈስ ቅዱስ የፈጠረብንን ዓላማ በመናገር ነው እኛን ወደዚህ ዓለም ያመጣን። እግዚአብሔር የተመሰገነ ይሁን። ያ ፕላን ያ እቅድ ግን በሰይጣን ምክንያት በእኛ መተባበር ምክንያት ግን ተበላሽቶ ነበር። ደስ የሚለው ነገር ግን የተሰረቀውን ሰው እንደገና በክርስቶስ ሞት ዋጀውና መለሰው። ወንጌል ለሰዎች ሲሰበክ አንዱ ነገር የእግዚአብሔር ልጅ ሆኖ የልጅነትን ስልጣን ማግኘት ብቻ አይደለም፣ ወደ ዘላለማዊ ዓላማ ይመልሰናል። ክብር ለኢየሱስ ይሁን። በጣም ፈኒ የሆኑ ወደ ጌታ የመጡ የሐረር ልጆችን አግኝቼ ምሳ የበላን ነበር፣ ራት የበላን ነበርና ያወሩኝ ነበር እንዴት ወደ ጌታ እንደመጡ፣ ከዛ በፊት ግን እንዴት ሌቦች እንደነበሩ እና አንደኛው እንዴት ህዝቡን እንደሚያሳርር ሲናገር ይሄ በየመንገዱ ሰዎችን ገንዘብ የሚዘርፉ ሰዎች ትዝ ይላችሁ ከሆነ ሶስት ካርታ አስቀምጠው ያንተ ቀይዋ ካርድ የት ናት እያሉ በቃ ሰውን ሁሉ ይዘርፉ ነበር። ያንን ከተማውን ሁሉ በቃ በመዝረፍ የታወቀ ሰው ነው የሚያወራን። እና ወደ ጌታ ከመጣ በኋላ እግዚአብሔር የተመሰገነ ይሁን፣ ያንን ሰው እግዚአብሔር አገልጋይ አደረገው። ቤተሰቡ አገልጋይ ሆነና ሰፈሩ እኛን ማመን አቃተዋል። እና እንዲያውም የደህንነት ትምህርት ማስተምረው ሰው እስቲ ጥያቄ ካላችሁ ጠይቁ ብዬ ስለዋለ እንዲሁ አንድ ጥያቄ ከርዕሱ ውጭ ካለ ልጠይቅ አለኛል። ጠይቅ ስለዋለ ለካ የሚጠይቀኝ ያኔ የበላኝ ሳንቲም አለኛል። ለካ መልእክቴን ጀምሬ እስክጨረስ ድረስ ያችን በካርታ አምታትቼ የበላሁት ነገር ነው ትዝ የሚለው አለ። አያችሁ፣ አንዳንዴ ሰዎች ሲድኑ መዳን ብቻ አይደለም፣ ወደ ትክክለኛ ዓላማቸው ነው የሚመጡት። ያልዳነ ሰው መጥፋት ብቻ አይደለም፣ የዓላማውን ተቃራኒ ኑሮ ለማኖር በሚያስገድደው አጋንንት ተጽዕኖ ውስጥ ነው የሚገባው። ሰዎች መዋጀት ብቻ አይደለም፣ መዳን ብቻ አይደለም። ብዙ ጊዜ ድነት ላይ ብቻ ነው የቆምነው። የእግዚአብሔር ልጅ መሆን ብቻ ነው የቆምነው። አሁን መዳናችን በሕይወት መዝገብ መጻፋችን ብቻ አይደለም፣ ለሱ መገለጥ አለን። አሁን ተጨማሪ መገለጥ ያስፈልገናል ዓላማችንን ለማወቅ። ለዚህ ነው ወገኖቼ የዳንን አድምኖች ምን ሆነው፣ ድነን እያለን ግን ሰዎችን የምናሳዝን ጴንጤ ምን ሆነው፣ ሰልፊሽ ጴንጤዎች ምን ሆነው፣ ለሰው ቃል መርጠን የማንናገር ልብ ሰባሪ ክርስቲያኖች ምን ሆነው። ወገኖች ዛሬ እንደ ጴንጤ ብልጥ የለም። እናቴ ትናንት እየመሰከረች ነበር። ኃይልሽ ነው የነገረኝ እንደተላለፈ live በኋላ በእኔ ፌስቡክ live አስተላልፌው ነበር። እኔም እያለቀስኩ ነበር መሰማት። እንዴት የነበራቸው ፍቅር በሌላቸው ነገር እንዴት ይመግቡ እንደነበር። አንዳንድ ልጆች ምንጠላቸው እንግዶች አሉ፣ ከኛ በላይ ስለሚወደዱ በጣም ምንጠላቸው ከልጅ በላይ መጥተው ቦታ ስለሚይዙ። ዛሬ ባለንበት ዘመን ወገኖቼ ሰዎች በጸሎት በእግዚአብሔር ቃል አሳበው የሰዎችን ኪስ የሚያወልቁበት ዘመን ላይ ደርሰናል። ለዚህ ነው የእግዚአብሔርን ቃል በትጋት ማስተማር ያለብን። በአንድም በሌላ መንገድ selfish የሚያደርገን drive የሚያደርገን ብዙ መልእክቶች ሰዎች ውስጥ ስለገባ ወገኖቼ ቀላል ነገር አይደለም። የእግዚአብሔርን እውነት በትክክለኛ ሁኔታ ካስተማርን ፖለቲካው ይቀየራል። ዛሬ ወደ ደቡብ ብትሄዱ ብዙ ክርስቲያኖች ናቸው። ወደ ክርስቲያኖች ቢሮ ስትሄዱ classical መዝሙር ነው የምትሰሙት። እዚያ ቢሮ ውስጥ ግን ጉቦ ሳትሰጡ አትወጡም። አማኝ ባለስልጣኖች ናቸው፣ ግን ዘራፊዎች ናቸው። ብዙ ክርስቲያን ባለስልጣኖች ናቸው አሁን የተሾሙት፣ ግን ዘራፊዎች ናቸው፣ ነጣቂዎች ናቸው። ልፈርድባቸው አልፈልግም። ግን ወገኖቼ የተቀመጡበትን ወንበር በሰማይ ሊሸለሙበት የሚችሉበትን ስራ እንዲሰሩ ከመሻራቸው ከመዋረዳቸው በፊት የእግዚአብሔርን ዘላለማዊ ስራ እንዲሰሩ የእግዚአብሔርን ፈቃድ እንዲፈጽሙ ይህን ማስተማር እፈልጋለሁ። ጳውሎስ ይሄ እውነት ገብቶታል። ስለዚህ ምን ይላቸዋል? እኛ ፍጥረቱ ነንና የራሳችሁ አይደላችሁም፣ በዋጋ ተገዝታችኋል። ማን ነው በዋጋ በገዛው ነገር ላይ መብት አለው ወገኖቼ? እኔና እናንተን በጨመረው ዕድሜ ላይ የመግዛት መብት አለው ጌታ። ገና ድሮ ሞተን የመቃብር ቦታችን ከ10 ጊዜ በላይ ተቀይሮ ተመልሰን ብንሄድ ሌላ ሰው ተቀብሮበት ያም ሰው ሌላ ተጨምሮበት የመቃብር አድራሻችን ላይገኝ ይችል ነበር። ግን ዕድሜያችንን አስረዝሞ በሕይወት መኖር አስችሎናል። ክብር ለኢየሱስ ይሁን። ሰው ሆነን አምረን ከክብር ጋር የተገኘንበት ይሄ ዕድሜ ክርስቶስ አድኖን የጨመረው ዕድሜ ነውና በዚህ ባስጨመረው ከውበት ጋር እኛን ባስገኘበት ዕድሜ የመግዛት መብት አለው ኢየሱስ። ጨዋ ሆኖ ነው እንጂ ልብን በጨዋነት የሚጠይቀው ዋጅቶ የገዛው ሰውነት ነው። ሰራዊት ልኮ ከሞት ያስረዘመው ያዳነው ሰውነት ነው ወገኖቼ። ገና ስንት ሞቶችን አመለጥን ወገኖቼ። የሞት አንድና ሁለት ባይኖረው እኛ ግን ስለምንኖር ብዙ ሞት አመለጥን። ታውቃላችሁ፣ የሞት ብዙ የለውም። ጌታ የሌላቸው ሰዎች አንድ ሞት ይገላግላቸዋል። እኛ ግን አዳኝ ስላለን ብዙ ሞት አምልጠናል። አንዲት ክርስቲያን እህት ምን አለችኝ? ከመቀሌ አገልግዬ ስመለስ ጌታ ነፍስሽን ምርኮ አድርጌ እሰጥሻለሁ አለኝ አለች። ያቺ ስለ ልጇ መቁሰል የነገርኳችሁ እህት አልገባኝም አለች። እየሰማችኝ እንደሆነ ያለው ስሟን እዛ ጋ ያለው አልገባኝም። አገልግዬ ስጨርስ መኪና ጋቢና ተያዘልኝ፣ ሌላ ሰው ቀድሞ ያዘው አለች። ከኋላ እስቲ ልረፍ ብዬ ተኛው። መኪናው ይወዛወዛል፣ በሰመመን ውስጥ ሆኜ ገስጻለሁ አለች። ስነቃ ግን መኪናው ገደል ውስጥ ገብቷል። ሙሉ ሰዎች ሞተዋል። የተረፈ አንድ ሰው መስታወቱን ሰብሮ አወጣኝ። እኔን አውጥቶ ሲጨርስ እሱ ሞቷል። ፖሊስ ሲመጣ አንድ ነፍስ ያለው ሰው ያገኘው እኔን ነው አለች። እንዴት ነበር የተገለበጠው አሟሟቱ? ምናልባት ለአደጋው ምክንያት ማን ነው ተብሎ ሲጠየቅ እኔ በሰመመን ውስጥ ነበርኩ። ወገኖቼ እንዲህ መልአክ እየተመደበ ከሚጨፈለቅ ነገር እያተረፈ በሕይወት እንድንኖር ያደረገን አምላክ ለዘላለም እናገለግለዋለን። በተጨመረ ዕድሜ ላይ አንቀብጥበትም፣ አናኮርፍም። ወገኖቼ ይሄ አዳኛችን ጌታ ስንሰማም ሳንሰማም ከሞት ያተረፈን አምላክ ለዘላለም በሕይወታችን ይንገስ። አሳምረን እናገለግለዋለን። ወገኖቼ እገላለሁ ካለ የማይምረውን የዕጣን የጭሱ አይነት የመረጥኩት አይደለም ብሎ እረዱልኝ ያልኩት የዶሮ አይነት ገብስማ ብዬ ጥቁር ዶሮ አረዳችሁ ብሎ የበኩርን ልጅ እየገደለ ሌላውን ሰው የሚደግም ጨካኝ መንፈስ እንኳ ሰዎች ያገለግላሉ። እንኳን ጨዋውን ኢየሱስ ለሚያገለግሉት ሰዎች አክሊል ያዘጋጀ ጌታ አይደለም። ውቃቤ እንኳን ያገለግላሉ ሰዎች። የአንድ ጠዋት መስዋዕት ተበላሸብኝ ብሎ ስብስብ አድርጎ ሽባ አድርጎ የሚያስቀምጥ ሰይጣን እንኳ ሰዎች ያገለግላሉ። ወገኖቼ ጌታ ኢየሱስ ለዘላለም የተባረከ ይሁን። ጳውሎስ ይህንን ይነግራችኋል። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን። አንድ ዶክተር ሰው ስለ ዲኤንኤ፣ ስለ ዘረመል ስለሚባለው ነገር ሲናገር አንድ single cell ነው አለ። በዛ ሴል ውስጥ እግዚአብሔር ፕሮግራሙን አጭቆ ነው ያስቀመጠው አለ። Color ኡ ፕሮግራም ተደርጓል። በአንድ single cell አይኑ፣ አፍንጫው፣ color ኡ፣ ቁመቱ፣ በኋላ የሚሆነውን ነገር በዛ ሴል ውስጥ ፕሮግራሙን አስቀምጦታል አለ። እግዚአብሔር የተመሰገነ ይሁን። እሱ ስለ color፣ ስለ ቁመት፣ ስለ ሰውየው አይንና አፍንጫ ነው ያወራው። ወገኖቼ በዛ ሴል ውስጥ እግዚአብሔር ዘላለማዊ አጀንዳችንም ፕሮግራም ተደርጓል። ወገኖቼ ዓለም ስኬት ያለችውን ነገር እጃችሁ ሊገባ ይችላል። አልተሳካላችሁም። ሚሊዮነር ብትሆኑም አልተሳካላችሁም። እግዚአብሔር እናንተን ያስወለደበትን ነገር ካልነካችሁ ግን የምንሸወደው ወገኖቼ ሰፈራችን ስኬት ያለውን ነገር ስንረግጥ የተሳካልን ይመስለንና እንሸወዳለን። ሰፈራችን ጥሩ መኪና መንዳት ስኬት ነው ስለሚለን እዛ ጋር ስንደርስ እናመሰግናለን። ጌታ ሆይ እግረኛ ነበርኩ፣ ይኸው ምን የመሰለ መኪና ነዳለው፣ ቤት አልነበረኝም፣ ቤት ሰጠኸኝ ብለን ከዛ እንደላደላለን። እግዚአብሔር ቤት ሊሰራልህ አልወለደህም። በቤት አኑሮ ለክብሩ ሊያኖርህ ነው የጠራህ። የምስጋና ጊዜ አድርገን እንበተናለን። ለእኛ አበል የሰጠበትን ስራ አትርሱ ወገኖቼ። አበል የወሰደበትን ስራ ማን ይተዋል ወገኖቼ? አበሉ ያስታውሳችሁ ስራውን፣ የእግዚአብሔር እንክብካቤ ወገኖቼ። Formal በሆነ መልኩ አገልጋይ እንድሆን በዚህ ሰዓት drive የሚያደርገኝ ምንም ነገር የለም። ምንም ብዙውን ነገር ራሴ ገዝቼ ነው የማደርገው። አንዳንድ ሰዎች አንዳንድ ጊዜ የኢንተርኔት ሲከፍሉ ያለ አልፎ አልፎ ነው። እንዲያውም ብዙ ጊዜ ሰዎች encourage አያረጉንም ስናገለግል። እንዲያው አገልግሎት እንድናቆም እንዳናገለግላችሁ የምታረጉት ነገር ብዙ ነው። Burden ነው። ብዙዎቻችሁ በእኛ ትጠቀማላችሁ፣ ትፈወሳላችሁ። በቃ በፈውሳችሁ እንደሰታለን እንጂ ምን ክፍተት እንዳለብን እንኳ አታስቡም። ያ ነገር ሊያስጥለን ይችል ነበር። ግን የተወለድንበት ዓላማ እግዚአብሔር እኔን የጠራበት ነገር informal በሆነ መልኩ ወገኖቼ፣ አንዳንድ ጊዜ አገልግሎታችን የሚቆመው በብዙ በተባረኩብን ሰዎች አይደለም፣ በጥቂት አስተዋዮች። የአንዳንድ አገልጋዮችን ክፍተት የሚያዩት በሚሊዮኖች መካከል ጥቂት ሰዎች ናቸው። ሌላው ሰው ለመተቸት ነው ፈጣን የሚሆነው፣ ለአስተያየት ነው የሚፈጥነው። በዚህ ሁሉ ውስጥ ግን ምን ያተጋሃል ብትሉኝ፣ ለምን ተወለድኩ እኔ? ከየት መጣሁ? ለምን እኖራለሁ? ወዴት እሄዳለሁ? የሚለው ነገር clear ሆኖ ስለገባኝ ሳይመቸኝ አንዳንድ ጊዜ እግዚአብሔርን በስራው እንኳን question እያረኩ አገለግለዋለሁ። አንዳንድ ጊዜ እግዚአብሔር የማይገባኝ ጊዜ አለ። እግዚአብሔር ጠላቴ የመሰለኝ ጊዜ አለ። ግን አገልግሎቴን ያላቆምኩበት። እንዲያውም አንዴ funny የሆነ ነገር ልንገራችሁ። እግዚአብሔር የረሳኝ በመሰለኝ፣ እኔ እሱን ራሱ ያስታወስኩት በመሰለኝ ጊዜ ምን አልኩ መሰላችሁ? አንተ ብትረሳኝ እኔ አልረሳህም ብዬ ወደ አገልግሎት ሄድኩ። ይታያችሁ እንግዲህ እኔ እሱ ረስቶኝ እኔ ትንሹ ሰው ሳስታውስ ማለት ነው። ይሄን እንኳ ስሜት ይዤ ማገልገል ችያለሁ።
ዓላማችሁ ሲገባችሁ ከነ ጥያቄያችሁ ታጥናላችሁ። ከነ አልገባችሁ ነገር ትዝ ይላችኋል። ዘካርያስ ሄዶ ሲያገለግል አለመውለድ ማለት serious ነገር ነው። ለምን እንደዚህ እንዳመጣው አላቅም። ብዙዎቻችሁ አገልግሎትን ለመተው የተዘጋጃችሁ ሰዎች ካላችሁ ከነ ጥያቄያችሁ ጠኑ። አንዳንድ ጊዜ ሰይጣን select አድርጎ ሰልፍ በእናንተ ህይወት የሚያበዛው ጥሪያችሁን አይቶ ነው። ሰልፍ የሌለበት ሰው የተሻለ ስለተመረጠ አይደለም። ሰይጣን ምን አለውና እንዴት ልዋጋው ብሎ ነው። አንዳንድ ጊዜ ሰይጣን እንዲለዋለሁ፣ በሰው እኮ ስሌት ስራ ያቆመ ያልተሳካለት ነው የሚመስለው፣ እንዴት እኔ ጋር ትመጣለህ እለዋለሁ። ማንን እንደሚዋጋ ያውቃል እሱ። እየነገራችሁ እኮ ነው። ሳይለቃችሁ ሲቀር ምታደባየኝ አንተ ነህ፣ አስተውለ መንግስቴን የምታፈርሰው አንተ ነህ እያላችሁ እኮ ነው። Encourage እኮ እያደረጋችሁ ነው። በአንድስ እንኳ በተቃዋሚዎቻችሁ አትደንግጡ ይላል። ለእናንተ የእግዚአብሔር ሰዎች የመሆን ለጠላቶቻችሁ ግን ለተቃዋሚዎቻችሁ የጥፋት ልጅ የመሆን ምልክት ነው። ጦርነት እኮ ወገኖቼ ከመንግስቱ የማምለጣችሁ ምልክት ነው። አንዳንድ ጊዜ ሳምሶን ትዝ ይላችሁ ከሆነ ከቤተሰቦቹ ጋር እየሄደ ወደ እናቱ አይደለም የአንበሳ ደቦል የመጣው፣ ወደ አባቱ አይደለም። Select ያደረገው ሳምሶንን ነው። የሚያገሳው ነገር አንተ ጋር የሚመጣው ጥሪህን አይቶ ነው። ትግልህ በህይወት ጦርነት የሚበዛው ነገ እንደምታደባየው አውቆ ነው። ስለዚህ ወንድሜ ስለተቀሰፍክ አይደለም ጦርነት በህይወት የበዛው፣ አጀንዳ እግዚአብሔር ባንተው ስላስቀመጠ ነው። ዳዊት እንደተቀባ በሰሙ ጊዜ ፍልስጤማውያን ይፈልጉት ዘንድ ወጡ ይላል። ጥሪህን አይቶ የሚወጣውን ጠላት እግዚአብሔር መጥቶ ጥሪህን ያስቀጥለዋል። ክብር ለኢየሱስ ይሁን ወገኖቼ። ኦ እግዚአብሔር የተመሰገነ ይሁን። እንደተቀባ በሰሙ ጊዜ ፍልስጤማውያን ይፈልጉት ዘንድ ወጡ ይላል። ነገር ግን ውሃ እንዲያፈርስ ጠላቶቼን ምን አረገ? አፈረሰ ይላል። ደስ ይበላችሁ ወገኖቼ። ጦርነት በህይወት በዛ ማለት አንድ ሰው ሲናገሩ የአባቴ ጓደኛ ናቸውና መልካቸው እንደ ሴት ስለሆነና ስማቸው መልካቸው ሳይሆን ስማቸው የሴት ስም ስለሆነ ሳይታሰሩ ቀሩ እና ቤት ሄደው አለቀሱ። ጌታ ምን አርጌ ነው እኔ ያልታሰርኩት ከወገኖቼ ጋር? እንዲህ ነው የሚባለው ወገኖች። ጦርነት ሳይኖር ሲቀር የሚጨንቃቸው ሰዎች አሉ። ይኸው ጦርነቱን ትርጉም ሰጥተውት ነው ሰውየው። የህይወትን ጦርነት ትርጉም ስጡት ወገኖቼ፣ ያንን ተርጉሙት ወገኖቼ። አንድ ጊዜ Uber እየሰራው ሳገለግል የሆነ customer መጥቶ ጥርሴን መታውና ተነቃነቀ። መውለቅ ነበረበት። ለጥቂት ጊዜ አዘንኩ። Why እግዚአብሔር ሆይ why ችግሬ መነቀል በነበረበት ጊዜ እንዴት ተጨማሪ ችግር? በኋላ ጥቂት አሰብኩ። የእግዚአብሔር መንፈስ ትርጉሙን ቀየረልኝ። ማጉረምረም፣ አገልግሎትን ለመተው ሳስብ በኋላ ለምን ጥርሴ መናገሪያ እንደሆነ አወቅኩ። መስበኪያዬ እንደሆነ ገባኝ። የመጣባችሁን ችግር የምትተረጉሙበት አተረጓጎም ነው ሊያቆማችሁ የሚችለው። ለምን ይሄ ሁሉ ሰልፍ? ለምን ይሄ ሁሉ ትግል? ወገኖቼ ይሄ ሲገባኝ በዛ ጊዜ ጥርስን መታከም አትችሉም። ብዙ ቦታ dentist ጋር ደወልኩ፣ አልተቻለም። ቤቴ ሳምንት ሙሉ modify አድርጌ ጥርስ ሰራሁ እና ያንን ጥርስ ገጠምኩና ብዙ ሰዎች የዳኑበትን ወንጌል አገለገልኩ። አንድ ቀን አስተምረዋለሁ። የፈሰሰውን ደም ብታዩ ትደነግጣላችሁ፣ ትወድቃላችሁ። ያንን ያየ ሰው ስቅስቅ ብሎ ነው የሚያለቅሰው። Emergency በአምቡላንስ ሄጄ ሴትየዋ ስትሰፋኝ በሚቀጥለው ቀን ስለ ዳግም መወለድ ማስተምራቸው ሰዎች አሉ። አንድ ወንድም ፓስተር አለና እሱ የሚጠመቁ ሰዎችን አስተምር ብሎኝ እና እሷ እየሰፋችኝ ነገ presentation አለኝ፣ do you think ነገ የምችል ይመስለኛል እያልኳት ሰፋ ነበር። ወገኖቼ አጋንንቶች ምን አድርገን እናስቁመው ብለው እስኪቸገሩ ድረስ የምትሰሩት ዓላማችሁ ሲገባችሁ ነው። ጠላትን እናደናግረዋለን። እንደ ጥሩ እግር ኳስ ኮከብ እግር ኳስ ተጫዋች ብዙ ነገር በህይወቱ ሊቸገር ይችላል። የተቃራኒው coach ሲልክበት የእሱን እግር ስበሩት ብሎ እሱ ዋንጫ አስገኝቶ ማታ በወጌሻ ሊታሽ ይችላል። እንደሱ ነው ወገኖቼ። በሰልፍ መካከል ወገኖቼ በእግዚአብሔር መንግሥት ሊገባ የሚችለውን ግብ እያስገባን በመጨረሻው ዘመን አክሊላችን እንቀበላለን። ሰልፍ በሕይወታችን ሊበዛ ይችላል። የእግዚአብሔር ጸጋ በዝቶልን የሚድነው በእኛ ጸጋ ድኖ የእግዚአብሔር ክብር በሕይወታችን ይገለጣል። ወገኖቼ እግዚአብሔር አስተማረኝ። ትዝ ይላችኋል፣ ኤልሳቤጥና ዘካርያስ አልወለዱም ነበር። Question የሚደረግ ህይወት ይዘው በዕጣ ክፍሉ ላይ ቆሞ ያገለግል ነበር። I don't know ወገኖች፣ ይሄ መልእክት ለእናንተ የሆነ ሰዎች direct አድርጎ እግዚአብሔር ወደ እናንተ እየወሰደኝ ስለሆነ ይሄንን መልእክት እንደ ትንቢት ውሰዱት። አገልግሎት ለማቆም ጫፍ ላይ ያላችሁ ሰዎች ይህንን ጌታ ነው ወይ ለእኔ ማይሟገት እግዚአብሔር እንዴት አገለግላለሁ እያላችሁ ያላችሁ ሰዎች በኢየሱስ ክርስቶስ ስም ይህንን መልእክት ውሰዱት። መጽሐፍ ቅዱስ ሁለቱም በሙሴ ሕግ ታማኝ ሆነው የሚኖሩ ጻድቅ ነበሩ ይላል። ሉቃስ ጥሩ አድርጎ ነው የጻፈው። ሁለቱም ማለቱ ጥሩ ነው። ያለ መውለድ ምክንያቱ እሷ ናት፣ እሷ ናት የዚህ ቤት ጣጣ ምክንያት ብሎ እንዳይፈረድባት፣ እሱ ነው ችግሩ እንዳይባል ሁለቱም። አንዳንድ ጊዜ ወገኖቼ ጉድለታችሁም ትርጉም ይሰጠዋል። አያችሁ፣ ስታጡም እግዚአብሔር ቀሰፈው ይባላል። ችግር ውስጥ ስትገቡ ስኬታችሁም እኮ ሌላ ትርጉም ነው የሚሰጠው። ትዝ ይላችኋል፣ ኤልሳቤጥ ስትወልድ እኮ ሰዎች እግዚአብሔር ይመስገን ልጅ ሰጣት እኮ መባል ሲገባው ምሕረቱን አገነነላት። አራስ ሲጠይቁ አሽሙረኞች ናቸው ሰዎች። ሰዎቹም እኮ ምን ይላሉ? ኤልሳቤጥም ያለችው ምንድን ነው? ወንድ ልጅ ሰጠኝ እግዚአብሔር ይመስገን አይደለም ያለችው፣ ነቀፋዬን አስወገደልኝ። ከሆነብን ነገር በላይ ሰው ስለሆነብን ነገር የሚሰጠው ትርጉም አይደለም ይረብሸን። በዛ ሐሜት ውስጥ ግን እሱን ችሎ በማጠኛው ቦታ ላይ ቆሞ መገኘት ዓላማ ሲገባ ነው። ደስ የሚለው ነገር ግን ለሌላ ትንቢት ስናሳልፍ ከነጥያቄያችን እኛ እንቆቅልሽ ይዘን ለእንቆቅልሽ ትርጉም ስንፈታ የምንኖርበት ዘመን ብቻ አይደለም። አንድ ቀን የእኛም ትርጉም ይመጣል። ወገኖቼ እኔ አሁን ለሰው ትርጉም የምሰጥበት እኔ ትርጉም ያጣሁበት ዘመን ላይ ነው ያለሁት። እውነት ነው የምላችሁ ወገኖች፣ ብዙ ጥያቄዎች በህይወት ያሉ፣ በእኔ ግን ብዙ ትርጉም ያልፋል። ብዙ ሰዎች በእኔ ይጎበኛሉ። ያንን ቀን እጠብቃለሁ። ዘካርያስ መልእክት ይዞ ይወጣል። ሰዎች ይጠብቁት ነበር። ሲወጣ ባርኮ ህዝቡን ሲለቅ ተባርከው ሄደው ንብረታቸው እህላቸው ይባረካል። እሱ ግን በጥያቄ ነው የሚያገለግለው። አንድ ቀን ግን መጣ ዘመን፣ እግዚአብሔር ይመስገን። መልአኩ ሲመጣ በረከት ይዘህ ሂድ እንዲለው ተስፋ አድርጎ ነበር። ተረኛው አሁን አንተ ነህ። አሁን ለሌላው ለመተንበይ አይደለም፣ ዛሬ አንተ ቀን ነው። ኤልሳቤጥ ወንድ ልጅ ትወልዳለች። አገልጋዮች ከነጥያቄያችሁ ለሌላ ትንቢት ተናግራችሁ፣ አንዳንድ ጊዜ ወገኖቼ እኔ መልእክት ነግሬ የቀናሁበት ጊዜ አለ። ትዝ ይለኛል አንድ ጊዜ ለአገልግሎት ሄጄ ለአንዲት ሴት ልቤን ጌታ ተናገረኝና $1500 ለሆነች እህት መስጠት እንዳለብኝ ተናገረኝ። ለባለቤቴ ደወልኩላት እና ለዛች እህት ስትነግራት Uber እየነዳች ሌሊት መኖር ከብዷት ጌታ ሆይ በሴት አቅሜ እንዴት ታምሜ እንድኖር በዚህ ሁኔታ እንድጨነቅ ትፈልጋለህ ብላ ስታለቅስ ደወለችላት። እስቲ ቶሎ ነው ያለቻትና ብሩን ስትሰጣት አለቀሰች። በቃ ጌታ ሆይ እንዲፈጣን ነህ። በኋላ ደውላ ስትነግረኝ ባለቤቴ ጌታ ሆይ እባክህ አልኩኝ። በእኔ እግዚአብሔር እሷን ጎብኝቶ በተከሰተው ክስተት እኔ ራሴ ቀናሁ። እባክህ ለሰው እንዲህ የምትፈጥን ከሆነ ለእኔ ፍጠንልኝ እባክህ አልኩ።
አንዳንድ ጊዜ ልክ ዮሴፍ እንደተናገረው በሱ የህልም ፍቺ አግኝተው ወደ ጉዳያቸው ሲሄዱ እሱ ግን እዛ እስር ቤት ውስጥ ነው ያለው። ግን ይሁን ወገኖቼ፣ ትንቢት እየተናገራችሁ ለሰው የህልም ፍቺ እየነገራችሁ እናንተ ያልተፈታላችሁ ብትሆኑ፣ ባለ ዓላማ ስትሆኑ ግን እዚያ ጋር እያገለገላችሁ ትኖራላችሁ። ባይፈታስ ዓላማችሁን ከፈጸማችሁ it's okay። እግዚአብሔር የተመሰገነ ይሁን። ከነ ጥያቄያችን እናጥናለን፣ ከናልተመለሰው ነገራችን። ጌታ ይባረክ። አገልግለን እናልፋለን። ሽልማት በሰማይ አለ። ወገኖቼ አገልጋዮች፣ ጌታን የምታገለግሉ ሰዎች እንደናንተ ባለጠጋ ሰው የለም። አቤት ደሞዛችሁ! የምትሰሩት ስራ ትልቅ ስለሆነ ደሞዛችሁ ትልቅ ነው። ለዚህ ነው ወገኖቼ ደሞዙ ትልቅ ነው። ምድር ላይ ወንድሜ ኃይልሽ ማንም አይከፍልህም። ምድር ላይ ቢልጌት አይችልም የኔን ደሞዝ ሊከፍል። እስቲ አንድ ሰው ነፍስ ክፍያው ምን ሊሆን ይችላል? የእሱን ነፍስ ከሲኦል አውጥቶ ገነት በአብ ቀኝ ማስቀመጥ ደሞዙ ምን ሊሆን ይችላል? ወንድሜ ዶክተር ማሙሻ ሲናገር አሁን ወደ ማርስ ነው ሰው ይዘው መውጣት ጀምረዋል በመንኮራኮር። 25 ሚሊዮን ነው ሂሳቡ። ሰውየውን ከነድብርቱ ይወስዱታል። በዚያው መንኮራኮር ከነድብርቱ ይመልሱታል። ለዚህ 25 ሚሊዮን ከተከፈለ ሰውን ከድብርቱ አውጥቼ ወደ አብ ቀኝ በመልእክቴ ከላኩት የኔ ደሞዝ ምን ሊያክል ነው? ለሱ ኖራለሁ፣ ለሚጠፋ መብል አልሰራም። ከሞት በኋላ አንተ ታማኝ ባሪያ ለዳኑ አሁን ለምታያቸው በዙሪያ ለሚሰለፉ መልእክትህን ሰምተው ክርስቶስን ለተዋወቁ ለነሱ ለሰበክበት ሽልማት እነሆ ለምባልበት ለዚያ ለሚመጣው ደሞዝ እኖራለሁ። ዛሬ ኪሴ ባዶ ሊሆን ይችላል። ዛሬ የምንገታገትበት ያልተመለሰ ነገር ሊኖረኝ ይችላል። ወገኖቼ ዓላማችሁን ስታውቁ እንዴት ደስ ይላል። አይኖቻችሁ ይከፈት ወገኖቼ። ቤት ሰርታችሁ እንድትሞቱ አሜሪካ፣ አውሮፓ አላመጣችሁም። እጃችሁ ውስጥ የገባ ነገር ካለ ወደ ሰማይ የምትልኩበትን ስራ ሰርታችሁ የእግዚአብሔርን ክብር ግለጡበት። ሃሌሉያ። ልቀስቅሳችሁ ወገኖቼ፣ ተኝተናል። መስራት አይደለም negative የሆነ ኑሮ እየኖሩ ነው ሰዎች። ማገልገል አይደለም የሰው ቆሽት እያሳረሩ ነው ያሉ ሰዎች። ማገልገሉን ተውት። ሰው እኮ ባይጎዳችሁ በዚህ ዘመን አይደለም የጠቀማችሁን ምንም ያላላችሁን ሰዎች thank you card ልትልኩ የሚገባችሁ ጊዜ ነው። ለሰው በእርግጥ ለእኔ ምንም አታስብም፣ ግን ስላረበሽከኝ thank you ብላችሁ የ thank you card ሰው ዝም አይልም። ማገልገሉን ተውት። እራ ያቁስላችሁ ሰው። ያኛው step ማ በጣም የራቀ ነው። ጠላቶቻችሁን ውደዱ፣ እሱ በጣም የራቀ ነው። ሰው ወዳጁን መውደድ ያልቻለበት ዘመን፣ ለሱ የኖረውን ሰው መውደድ ያልቻለበት ዘመን። ጴንጤውን ጠላትህን ውደድ፣ ኧረ እሱ የራቀ ነው። ወዳጁን መውደድ ያልቻለበት ዘመን ላይ ነው ያለነው። ግን ወገኖች አይኖቻችሁ ይከፈቱ፣ ቸሮች ሁኑ፣ ለጋሶች ሁኑ። በሰው ላይ advantage አትምቱ። ቸሮች ሁኑ። በእናንተ ስም የተገኘን ነገር ወደማይገባችሁ ሰው share አድርጉ። እግዚአብሔር በእናንተ መስጠት ይጀምር። መጽሐፍ ቅዱስን ሳነብ ስለ አፍሮዲጡ ጳውሎስ ሲናገር ሰዎች ሰብስበው ስጦታ አዘጋጁና እሱ ወዳለበት ቦታ በምን ትራንስፖርት ይላኩ? አፍሮዲጡ ምን አለ? እኔ አደርሰዋለሁ አለ። ለካም ሽፍታ አለበት ያ ምድር። እሱን ይዞ መሄድ risk ነው። ከደረስኩ ጥሩ፣ ካልደረስኩ ልሙት ብሎ በሽፍቶች መንደር አልፎ ስለሄደ ነው። ጳውሎስ በነፍሱ ተወራርዶ ከሰጪዎች በላይ risk የወሰደው አፍሮዲጡ ነው። ወገኖቼ ዛሬ በ Zelle መላክ ይቻላል፣ ለሰዎች ስጦታ ለመስጠት በ Cash App መላክ ይቻላል። ዛሬ ለሰዎች ስጦታ ሰዎች መስጠት አይችሉም። ዛሬ GoFundMe ላይ ማስቀመጥ አይችሉም ሰዎች። ስለተቸገረ እህታችን discuss እናደርግ ነበር። ፌስቡክ ላይ ያሉ ሰዎችን ስናወራ አንዷ እህት ምን አለች? እንደገና ቪዲዮ ይሰራ፣ ልጅቱ ማልቀስ አለባት፣ እናቷ ማልቀስ አለባት አይነት ነገር። ምክንያቱስ ኢትዮጵያውያን emotional ሰጪዎች ናቸው፣ በእውቀት አይሰጡም።
Emotional ሰጪዎች። Emotional ሰጪዎች ማለት ስታለቅስ አዎ ሕክምና እንደዚህ ሆኖ ልጄ ልትሞትብኝ ነው ምናምን መባል አለበት እንጂ የምሰጠው በእኔ የታመመ ሰው እንዲድን፣ እግዚአብሔር እኔን ባለጠጋ ያደረገበት ዓላማው እንዲህ ስለሆነ በእኔ ሰው እንዲያርፍ በሆነ እውቀት አይደለም። Emotional ሰጪዎች ዛሬ ለእናንተ በሰጡበት እጃቸው ነገ በቦክስ ይሏችኋል። እኔ emotional ሰጪ መሆን አልፈልግም፣ በእውቀት። ለዚህ ነው ወገኖቼ የኢትዮጵያውያን ባህል ይሄ ነው። እናት ሀገር ጥሪ ለመስጠት ወገኖቼ ነፃ ቢራ ይታደላል። ሰውን ማስከር አለባቸው። ኦርኬስትራ መዘጋጀት አለበት። የሰከሩ ሰዎች ተነስተው ይሄን ያህል ብር እሰጣለሁ። ከሰዓት በኋላ ባልና ሚስት ድብድብ ነው። በመከራም የተሰበሰበውን ገንዘብ በሱዳን ይዞት ይሄዳል ገንዘብ ያዡ። Emotional ሰጪዎች። ለዚህ ነው ዛሬ emotional ሰጪዎች አንዳንድ ጊዜ ከማያስተውሉ ሰዎች ሰጪዎች ደብቀኝ እላለሁ። ባሪያ ከሚገዙ ሰዎች emotional ሰጪ አልሆንም። የማረገውን ነገር ሁሉ በእውቀት ነው የማረገው። በእኔ እግዚአብሔር የሰውን እንባ እንዲያብስ እኔን ባለጠጋ ሊያደርግ የሚችልበት እጄ ላይ የሆነ ነገር ያስቀመጠበት ዓላማ ምንድን ነው? Emotional ሰጪነትህን እግዚአብሔር ካንተ ነቅሎ በእውቀት ትሰጣለህ። ክብር ለኢየሱስ ይሁን። ሃሌሉያ ወገኖቼ። ለዚህ ነው ወገኖቼ የሚያለቅስ ውሸታም ለማኝ ዘርፏችሁ የሚሄደው። ለዚህ ነው ወገኖቼ የዘነጠን ሰው ያላደፈን ሰው መባረክ አንችልም። ለዚህ ነው የሀገራችን ለማኞች ገላቸውን ማቆሸሽ አለባቸው እንድንሰጣቸው። ልብሱ ንጹሕ ሆኖ ተገኘ አንድ ሰው ጥምቀት ላይ ሰው ሁሉ ተናደደበት። ይሄ እኮ ነው ይሄ ሲያታልለን ኖሮ አሉ። አንድ ቀን እንዴት ልብሱን አይጠብ? ሰው ጭቅቅታም መሆን አለበት እኛ እንድንሰጠው። እግዚአብሔር ግን ከነ ንጽህናችሁ ይባርካችኋል። ውስጣችሁን ነው ክፍተታችሁን የሚያየው። እግዚአብሔር የተመሰገነ ይሁን። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ኦ እግዚአብሔር የተባረከ ይሁን። ወገኖቼ ትናንት ለዚህ መልእክት የንግሥት አስቴርን ታሪክ እያጠናው ነበር። ባለፈው ጊዜ ጥቂት ሐሳብ ተናግሬያለሁ። ከሁለት ሐሳብ ጋር እየቀላቀልኩና focus አላደረኩም በዚያ መልእክት ላይ። እግዚአብሔር አንዳንድ ጊዜ ቀደም ብሎ ስራዬ ብሎ ሰው እንዲወለድ ያደርጋል። ትናንት ከፓስተር ኃይልሽ ጋር እያወራን ነበርና አንድ ቃል እንዴት እንደገባው ሲነግረኝ ነበረ። ዮሐንስን ዘካርያስ ወልዶ የገዛ ልጁን ምን ይለው ነበር? አንተ ሕፃን የልዑል መንገድ ጠራጊ ትባላለህ፣ ለዚህ ተወልደሃል ይለዋል። አባቱ እሱ ወልዶ የእግዚአብሔር መሆኑ ገብቶታል። ምክንያቱስ ኢሳይያስ ትንቢት ተናግሮለታል። የልዑል መንገድ ጠራጊ፣ በምድረ በዳ የሚጮህ ሰው ድምፅ። ወገኖች እናትና አባታችን በተለመደው ጋብቻ ተጋብተው ቢወልዱንም በዚያ መንገድ ለእግዚአብሔር ተወልደናል። ኤርምያስን ከጥንት ሲጠራው እግዚአብሔር ገና ሳትመጣ አሰብኩ። የኛ አምላክ ወገኖቼ ያልመጣን ሰው ገና ሳይመጣ አውቆ እንዲመጣና እንዲወለድ ተወልዶ አጀንዳው ምን እንደሆነ ቀድሞ አሰናድቶ አጀንዳውን አስቀድሞ ባለ አጀንዳውን በኋላ የሚያመጣ አምላክ ነው። ሃሌሉያ ወገኖቼ ከአጀንዳችሁ ጋር ተገናኙና ለአጀንዳችሁ ተባረኩ። ብትድኑ ለአጀንዳችሁ ነው። አያችሁ፣ ጳውሎስ ወደ ሮም በሚጓዝበት ጊዜ ማዕበሉ ሲንገጫገጭ ወገኖቼ ብዙ ጦርነት ሲመጣ የእግዚአብሔር መልአክ ምን አለ? ጳውሎስ ሆይ አለው፣ በቄሳር ፊት መቆም ግድ ነውና ማዕበሉ አያጠፋህም። ብንድን ለአጀንዳችን ነው።
ብንታጀብ ለአጀንዳችን ነው። Provision ወደኛ ቢመጣ ለአጀንዳችን። ሃሌሉያ! አጀንዳህን ብታውቅ የተሻለ ሰማይ ይከፈታል። የተሻለ provision ወደ አንተ ይመጣል። ለምን ይስጠን እግዚአብሔር? ለምን ሀብታም እንሁን? ድሃን ለማሸማቀቅ። እውነት ነው ወገኖች። አንድ ክሊፕ ላይ የሆነ ሰው ሲናገር ወይ እግዚአብሔር ይህንን አውቆ አንቺን መናጢ ድሃ አረገሽ እንጂ ሀብታም ብትሆኝ ታደብኝን ነበር አለቻት አንዷ። እግዚአብሔር ጴንጤን ድሃ ያርግ እንጂ እግዚአብሔር ገና ትንሽ ከፍ ስንል የምንንቀውን ሰው የምንፈልግ ሰዎች ያቆራምደን እንጂ እግዚአብሔር ትንሽ ከፍ ስንል መናቅ ትዝ የሚለን። አንድ ሰውነቱ ድክም ያለ በጣም የከሳ ሰው ወደኛ ቤት መጣ እና አብረን በቃ አንጀት ይራራለታል እና ምን መንገድ እንደሆነ ለመወፈር ቫይታሚን ሌላ ሀገር ሲሄድ ይዤለት እመጣለሁ። ያ ቫይታሚን ለወጠው በቃ እና ለማግባት ሁሉ የበቃሁት በዛ ቫይታሚን ነው አለ። እና ቅርብ ጊዜ አግኝቼው ምን አለኝ፣ ይገርምሃል አንዳንድ በዙሪያ ያሉ ሰዎች literally አይተውኝ ተሸማቀውብኛል እና አንተ ረስተኸዋል፣ ትወደኝ ነበር ከነክሳቴ። እንዴ ወደ ከሳ ለማወፈር እንሄዳለን እንጂ የከሳን ለመራቅ አይደለም። እግዚአብሔር የጠራን እኮ ኃጢአተኛውን ለመቀደስ እንድንሄድ እንጂ ተቀድሶ ወዳለቀ ሰው እንድንሄድ አይደለም። የከሳን ለማወፈር ነው እግዚአብሔር የጠራን። ወገኖቼ ሐኪም ወደ በሽተኛ ወደ ሆስፒታል ነው ጠዋት ተነስቶ የሚሄደው። አገልጋዮች ወዳልተቀደሰ ሰው ሰፈር ነው የምንሄደው። የኃጢአተኛ ወዳጅ እኮ ነው መሆን ያለብን። ኢየሱስ ክርስቶስ ባለመድኃኒት እኮ በሽተኛ ሰፈር ነው የሚገኘው። ወገኖቼ የእንከን የለሽ ሰዎች ጓደኛ መሆን ነው ልማዳችን። ቅርብ ጊዜ አንድ ሰው በቃ የኃጢአቱ ብዛት ልነግራችሁ አልችልም። ሲያወራችሁ ራሱ ቤተሰቡ መስማት አይፈልግም። ስለወደቀበት ኃጢአት ሲያወራ ዝም ብዬ ሰማሁት። አንተ ብቻ ሰምተህ አዳንከኝ አለ። ሰው አረከኝ፣ ሰምተኸኝ፣ ሰማኸኝ፣ ከኃጢአቴ ጋር አልተስማማህም፣ ኮነንከኝ፣ ግን መስማትህ ግን አዳነኝ አለ። ወገኖቼ አንዳንድ ጊዜ ወቁ፣ ኃይልሽ አገልግሎትህ በ church ውስጥ ምዕመናን ድነው እንዲሞሉ ከተፈለገ የኃጢአተኞች ጓደኛ ሁን። ሰሞኑን አንድ ፕሮግራም ነበረና ቄስ ቶሎሳ ሲያገለግሉ ምን አሉ? ለለማኞች ሳንቲም ልንሰጥ እንችላለን፣ ጨብጠናቸው ግን አናቅም። አንድ ሰው ምን አለ? እባክህ የምበላበት እንጀራ ሳንቲም ስጠኝ አለው። ምግብ የምበላበት። ሰውየው ደነገጠና ወንድሜ ይቅርታ ምንም የለኝም ዛሬ cash ሲለው በቃ ጠግቤያለሁ አለው። እንዴት ሲለው ወንድሜ እኮ አልከኝ፣ በቃ ጠገብኩ። ኦ እግዚአብሔር የተመሰገነ ይሁን። ለበረከት ለመድኃኒት ተጠርተናል። ወገኖቼ እግዚአብሔር በጀቱን እንዲለቅ በእናንተ ጸጋ እንዲለቅ ለምን ይባርከን? ለምን የፈውስ ጸጋ ይስጠን? ፈዋሽ ለመባል የሞተ አስነሳ ተብለን front page ላይ ፎቶግራፋችን እንዲወጣ famous ለመሆን ego ኣችን drive የሚያረገን ገና ያጠፋሃል፣ በርህን ይዘጋል እግዚአብሔር። አንተን advertise ለማድረግ መንፈስ ቅዱስ ከሰማይ አልወረደም፣ ኢየሱስን ለማተለቅ እንጂ። ምልክት የሚታየው ኢየሱስን ለመሳል ነው። በብዙ ተአምራት፣ በድንቅ በልዩ ልዩ ምልክት confirm የሚያደርገው የኢየሱስን ውበት እንጂ የእኔን አገልጋይነት አይደለም። እግዚአብሔር እኔን የማክበር ዓላማ የለውም፣ በእኔ ኢየሱስን የመላቅ እንጂ። እግረ መንገዴን ነው ኢየሱስን ሳላቅ ያ ኢየሱስን የሚያልቀው አገልጋይ የሚባለው እንጂ እኔን የማላቅ አጀንዳ የለውም። እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። ይህንን እውነት ልነግራችሁ ፈልጋለሁ። የአስቴርን መጽሐፍ ምዕራፍ 4 ነው ዛሬ የማሳያችሁ። ጥቂት ተናግሬ አቆማለሁ።
ወገኖቼ የእግዚአብሔር መንፈስ ቀስቅሶ ይህንን እውነት ሲነግራችሁ ትለወጣላችሁ። ዛሬ አራጅነት ያለ ፍልስፍና ያለ ሃይማኖት ትምህርት አልመጣም። ዛሬ ወገኖቼ የዘር የፖለቲካ መተራረድ እልቂት እኮ ፍልስፍና አለው፣ ስብከት አለው። ሰይጣን ሰዎችን ጽሑፍ አለው ወገኖቼ፣ መጽሐፍት አሉ። ዛሬ ኢትዮጵያን የሚያጋድል ነገር መጽሐፍ አለው፣ ideology አለው። ለዚህ ነው ወገኖቼ በአንዴ ልንጠርገው አንችልም። ኢትዮጵያን አንድ ማድረግ አይቻልም፣ በአንዴ አይቻልም። አንድ ሰው ሲናገር ምን አለ? ስለ ኦሮሞ ታሪክ ሰው ይናገራልና አንዳንድ ሰዎችን ታሪክ ሲናገር የአንድ የኦሮሞ ፖለቲከኛ ተናገረና ሰውየው ጸሐፊው ኦሮሞ ጸሐፊ ነው። ጥሩ ነው ያልከው ነገር ልክ ነው፣ ለአሁን ላለን ፖለቲካ ግን አይጠቅመንም አለኝ አለ። አንድ አገልጋይ ሰው ነው የሚናገረው። ምክንያቱም የተናገርከው ነገር አሁን ለምናረገው ነገር አይጠቅመንም። ደህና ነገር ነው የተናገረው። ወገኖቼ አንድ የሚያረግ ነገር ለአንዳንድ ፖለቲከኞች አይጠቅማቸውም። ወገኖቼ የአንድነት ስብከት የማይጠቅማቸው ፖለቲከኞች አሉ። ለዚህ ነው ወገኖቼ አንድ የማያረግ ንግግር፣ መጽሐፍ፣ እነዚህ ሁሉ ተጽፈዋል። ወገኖቼ በእኛ ዘመዶች ስለተደረገ ኃጢአትን ጽድቅ ማድረግ የለብንም። አንድ መሆን አለብን። የትኛውም ፖለቲከኛ፣ የትኛውም ዘር አንድ መሆን ነው የሚጠቅመን። ተለያይተን ከምናገኘው በላይ ብንስማማ በአንድነት የምናገኘው ነገር ሊትረፈረፍ ይችላል። ሰይጣን አሳውሮን ነው። ቅርብ ጊዜ አንድ የአራዊትን ፊልም አይ ነበርና ሁለት ኒያላዎች ቀንዳቸው ረጃጅም ነው። የእርስ በርሳቸው መዋጋት አጥንታቸውን ቀንዳቸውን ቁልፍልፍ አድርጎታል። ከመቆላለፉ የተነሳ attention ኣቸው እዛ ላይ ነው። አንዲት cheetah መጣች፣ ነብር የምትመስል ልጆቿን ይዛ መጣች። ሌሎች አይተው ሲሮጡ እነሱ ለመሮጥ አይችሉም። Attention ኣቸው ግጭታቸው ላይ ነው። ወገኖቼ cheetah ዋ አዳዲስ ልጆቿን የአደን መለማመጃ አረገቻቸው። ወገኖቼ ዛሬ በዙሪያችን ያሉ ኢትዮጵያን የሚቦጫጭቁ ጠላቶች የአደን መለማመጃ እያረጉን ነው። የሃይማኖት ፍልስፍናችን፣ የዘር ፍልስፍናችን attention ኣችንን ወስዶ ስንናቆር የአደን መለማመጃ ልንሆን ነው። ኦሮሞ ስለ አማራ ብለህ አይደለም አንድ የምትሆነው፣ ስለ ራስህ ነው። ስለ ሌላው ብለህ አይደለም አማራ አንድ የምትሆነው፣ ስለ ራስህ ነው። ትግሬ ስለ ራስህ ስትል ነው አንድ የምትሆነው። ስለ ራሳችን ነው አንድ የምንሆነው። እግዚአብሔር ይህንን ያደርጋል። ሰይጣን መርዶ ነግረዋለሁ። ተቋስለናል። ከባድ ነገር ነው። ይቅርታ ነገሮች እንደሚለውጥ አስባለሁ። ወደዚያ ያመጣናል። አንዳንድ ጊዜ የሆነ ሰው ሲያናድደን እጁን ካነሳ ከምኔ ሙሽሽ እንደሚል አታውቁም። ድንገት የሆነ ሰው መኪና ሲገባብን ምን ማለቱ ነው ስንል ካለን እንዴት ሙሽሽ እንደሚል እግዚአብሔር ይመስገን። መበላላታችን ሙሽሽ የሚልበትን የእርቅ ዘመን ያመጣልናል። ይህንን የሚያመጣልን እግዚአብሔር ነው። በምን እንደሚያመጣው አላቅም። እግዚአብሔር ግን በሱ የሚፈውስበት ዘመን ይመጣል፣ ተስፋ አደርጋለሁ። ክብር ለኢየሱስ ይሁን። እግዚአብሔር ንግስቲቱን አስቴር ቀደም ብሎ በምርኮ አገር አሳደጋት። ሃሌሉያ! በምርኮ አገር አሳደጋት። ታሪኩን ሄዳችሁ አንብቡት። ምዕራፍ 4 ላይ ነው አያይዤ ወደዛ ሐሳብ ለመምጣት። በባቢሎን ተማርከው ሄዱ። ቤተሰቦቿ በጦርነት ሞተዋል። ነገሮች ሁሉ በተቸገረችበት በተጨነቀችበት አንድ ሰው ወስዶ አሳደጋት። እግዚአብሔር የተመሰገነ ይሁን። አስተዳደግ